ከስርዓት አልበኝነት እጅግ በጣም መጥፎ ስርዓት ስር መተዳደር ይሻላል። ስርዓት አልበኝነት እጅግ በጣም አደገኛ፣ ነገ ጠዋት ምን እንደሚፈጠር አይታወቅም። በትንሹ አምባገነን መንግስት ሲኖር አንድ ሆነን እንቀጥላለን። አንድ ቀን ለውጥ ይመጣል የሚል ደግሞ ተስፋ ይኖረናል ማለት ነው። ታግለን እንቀይራለን ይሄን ነገር።
የሰሞኑ የኦሮሚያ ገዢዎች ወረራ ድንበሩ የት ድረስ ነው? የዛሬ ወቅታዊ ጉዳያችን ነው። ለእስልምና እምነት ተከታይ አድማጮቻችን በነገው ዕለት የሚጀመረውን የሮመዳን ጾም ምክንያት በማድረግ ሮመዳን ከሪም በማለት መልካም ምኞታችን እንገልጻለን። በጠቅላይ ሚኒስትር አብይ አህመድ የሚመራው በኦሮሞ ብልጽግና ፓርቲ ኦህዴድ ብልጽግና የበላይነት እየተዘወረ የሚገኘው መንግስት ከእለት ዕለት የሚያደርጋቸው እርምጃዎች የአጥፍቶ መጥፋት እርምጃ አካል እየሆኑ ግልጽ እየሆኑ መጥተዋል። በተለይም በኦህዴድ ብልጽግና የሚመራው የኦሮሚያ ክልል የመንግስት ስልጣን በተቆጣጠረው ኃይል ሽፋን እያደረገ ያለው እንቅስቃሴ ሰሞኑን በአማራ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ በንጹሐን ሰዎች ላይ የተፈጸመው ጥቃትና ይህንኑ ጥቃት ተከትሎ ለጥቃት የተንቀሳቀሱ የኦሮሚያ ክልል ሚሊሻዎች ያላቸውና በሚሊሻ ሽፋን ከዚህ ቀደም እንደሚደረገው በኦነግ ሸኔ ስም ጥቃት ሰንዝሮ ለመሰወር የተደረገው ሙከራ በአካባቢው ነዋሪዎች ራስን የመከላከል እርምጃ የተገደሉ ህገወጥ ታጣቂዎችን በኦሮሚያ ሚሊሻ ስም ለወረራ ያንቀሳቀሱት አካል መሆኑ እየታወቀ ጩኸቴን ቀሙኝ የሚል አዲስ ክስና ውንጀላ ይዘው ከመቅረብ አልፈው ፉከራ ጀምረዋል። እንደ ወትሮ ሁሉ የተለያዩ የድምጽ ግብአቶችን ለፕሮግራማችን የተጠቀምን ሲሆን ከእነዚህ ውስጥ የዛሬ 2 ዓመት የኦነግ አመራር የነበሩትና የዛሬ 2 ዓመት በሰጡት ቃለ መጠይቅ በርካቶች የሚያስታውሷቸውና ፍርድ ቤት በዋስትና እንዲፈታቸው ታዞ ዛሬም ድረስ ሳይፈቱ በተለያዩ እስር ቤቶች መከራቸውን እያዩ ያሉት የቀድሞው የኦነግ አመራር የነበሩት ኮሎኔል ገመቹ አያና በአሁኑ ወቅት ስላለው አስተዳደር የሰጧቸው አስተያየቶችና ማስጠንቀቂያዎች ዛሬ ከደረስንበት ሁኔታ አንጻር ጉዳዮችን ስለሚያሳዩ ለድምፅ ግብአትነት የእሳቸውን ንግግር፣ የብርጋዴር ጀነራል ከማል ገልቹን ምስክርነትና ስለ ጠቅላይ ሚኒስትር አብይ አህመድ የሚመሩት ኦህዴድ ብልጽግና የሰጣቸውን አስተያየቶች አካተናል።
ምርጫ በፊት እኔ እጅግ በጣም አሳሳቢ ነገሮች አሉ። ምን እንደምመኝ ታውቃለህ? መቼም ክፉ አሰብክ እንዳትል እንጂ ምርጫ፣ ዴሞክራሲ፣ ጥሩ አስተዳደር ሳይሆን ጥሩ አምባገነን መንግስት ነው የምመኝ። ጥሩ አምባገነን መንግስት ቢኖረን።
የአምባገነን ጥሩ አለው እንዴ?
አዎ።
ለምሳሌ ምን የሚያደርግ ምንድን እንዴት?
ለምሳሌ ብሔር ብሔረሰብ መጋጨትን ምንም የማይፈቅድ፣ ሃይማኖት ከሃይማኖት መጋጨትን ምንም የማይፈቅድ፣ የድንበር ግጭትን ምንም የማይፈቅድ፣ የሚያስር፣ ልክህን የምታውቅ፣ ደፋሮችና ጀግኖች ብቻ የሚታገሉት፣ ማንም በየመንደሩ እኔ የሃይማኖት ነኝ፣ እኔ የፖለቲካ ነኝ፣ እኔ የምንድን ነኝ ብሎ ከየትም መጥቶ ፓርቲ ነኝ እከሌን እወክላለሁ የማይል ጥሩ አምባገነን ይሻላል አሁን ካለንበት ስርዓት።
ጨለማ ቤት የሚያስር
ይህን የበቀል ፉከራ ከሚያደርጉት የጠቅላይ ሚኒስትሩ የቅርብ ሰዎች መካከል ቀደም ሲል ህወሓት የመከላከያ ሰራዊቱን ለራሱ ዓላማ ተቆጣጥሮ የትግራይ ተወላጅ የሆኑ የህወሓት አባላት የሰራዊቱን ዋና ዋና አመራሮች 99% በተቆጣጠሩበት ወቅት ከሰራዊቱ ካባረሯቸው የኦሮሞ ጀነራሎችና አገር ጥለው ከወጡት መካከል አንዱ ብርጋዴር ጀነራል ኃይሉ ጎንፋ ተጨማሪ ጥቃት ለመፈጸም ፉከራ ይዘዋል። ብርጋዴር ጀነራል ኃይሉ ጎንፋ የአጣዬ ጥቃት ሲፈጸም በ2011 ዓ.ም ገና የለውጥ አመራር ተብሎ በሚሞካሽበት ጊዜ ልክ ሰሞኑን በምንጃር ሸንኮራ አውራ ጎዳና አነስተኛ ከተማ ላይ የተደረገውን አይነት ጥቃትና ወረራ በበላይነት ከመሩት የኦሮሞ ብልጽግና ወታደራዊ ሹማምንት አንዱ ናቸው።
መንግስት ከፈለገ እነዚህ ሰዎች መቆጣጠርም ካሰበ ከመንግስት አቅም በላይ ናቸው ብዬ አላምንም። ለምንድን ነው ከሱ አቅም በላይ ያልሆነን ነገር መጨረስ ያቃተው? ወይንም በውይይት መጨረስ ይቻላል፣ አላም በኃይልም መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ፣ ከመንግስት የተሻለ ወታደር ይዞ፣ ትጥቅ ይዞ፣ ስንቅ ይዞ፣ የተሻለ ቦታ ይዞ ያሉ ሰዎች አሉ። እየተሽለኮለኩ በየመንደሩ እየተደበቁ የሚሄዱ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰል የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድነው የሆነ ኮሪደር ላይ የሆነ የፕሮፓጋንዳ ምንጭ፣ የሆነ ኃይል መስፈራሪያ እንዲኖር የሚፈልግ መንግስት ይመስለኛል።
የተደራጁ የታጠቁ በኦሮሚያ ክልል የፖሊስ ተሽከርካሪ አምቡላንስ ጭምር አስከትለው የመጡ በ2011 ዓ.ም. በአጣዬ ድንገተኛ ጥቃት ሰንዝረው ቤተክርስቲያን አቃጥለው ንጹሐንን ጨፍጭፈው በመጡበት መንገድ ባልታጠቀ ሕዝብ ላይ ዘምተው እንዲመለሱ በስፍራው የደረሰው መከላከያ ሰራዊት ጭምር በጊዜው ሽፋን መስጠቱ ጉዳዩ ወዴት እየሄድን ነው የሚል ጥያቄ ቢያስነሳም በመንግስት ተድበስብሶ እንዲቀር ተደርጓል። በጊዜው የኦሮሚያ ክልል የጸጥታ ዘርፍ ኃላፊ ብርጋዴር ጀነራል ከማል ገልቹና ብርጋዴር ጀነራል ኃይሉ ጎንፋ የነበሩ ሲሆን ብርጋዴር ጀነራል ከማል ገልቹ እሳቸው ለይስሙላ መቀመጣቸውንና ኦነግ ሸኔ በራሱ ኦህዴድ የዛሬው ኦሮሞ ብልጽግና ፓርቲ የሚደገፍና እነሱን መቆጣጠር ቢያስፈልግ ቀላል መሆኑን፣ ነገር ግን እነሱ እንዲጠፉ ወይም ህጋዊ እርምጃ እንዲወሰድባቸው አይፈለግም። ይህ ደግሞ መንግስትን ስልጣን የተቆጣጠሩት አካል ፍላጎት ነው ማለታቸው ዛሬም ድረስ ይታወሳል። በአጣዬ ላይ በ2011 ዓ.ም ጥቃት መፈጸሙና ጊዜ ነው የሚለው የኦህዴድ የዛሬው ኦሮሞ ብልጽግና ፓርቲ አመራር አካሄድ ያላማራቸው የአማራ ክልል ጸጥታ ዘርፍ ኃላፊ የሆኑት ብርጋዴር ጀነራል አሳምነው ጽጌ ጥቃት አድራሾችን ለመከላከል ጭራሽ ለምን የአማራ ልዩ ኃይል ወደ አጣዬ ንጹሐንን ጥቃት ለመከላከል ዘመተ የሚል ቁጣ እንደ ዛሬው የእነ አቶ ሽመልስ አብዲሳ የሚመሩት የኦሮሚያ ክልልና ጠቅላይ ሚኒስትር አብይ አህመድ የሚመሩት የመንግስትን ስልጣን ለአንድ ወገን ጥቅምና ፍላጎት ለማሳካት እየተንቀሳቀሰ ያለው ኃይል ቡራ ከረዮ ማለቱ የቅርብ ጊዜ ትዝታችን ነው። ብርጋዴር ጀነራል አሳምነው ጽጌ በአጣዬ ጥቃት ማግስት በህዝቡ ላይ የደረሰውን ጭፍጨፋ መሰረት አድርገው ታሪካዊ የማስጠንቀቂያ ንግግር የተባለላቸውና በአማራ ልዩ ኃይል ምርቃት ስነ ስርዓት ላይ ተገኝተው ለልዩ ኃይል አባላቱ አደራ መስጠታቸውና ተከበናል፣ ጠላቶቻችን የዛሬ 500 ዓመት ከነበሩትም የላቁ ናቸው፣ ታላቅ አደጋ ከፊታችን ተደቅኗል ማለታቸው በጊዜው እነ ብርጋዴር ጀነራል ኃይሉ ጎንፋን እነ ጀዋር መሐመድን
ተሸናፊና አሸናፊ የሚባል ሊኖር አይችልም። ምክንያቱም ሰላምና ደህንነት በሌለበት አገር ምርጫ ብሎ ነገር የለም። እንወዳደራለን ብለዋል ፓርቲዎችም፣ የኔ ድርጅትም ሊወዳደር ነው። እፈራለሁ ኦነግ እንዳያሸንፍ። ቢያሸንፍ ምን ያደርጋል? ይችን ሀገር በጣም ያስፈራኛል። ምንድን ነው የምታደርገው ብታሸንፍ ነው? ብሔር ብሔረሰብ ሰላም በሌለበት፣ ሃይማኖት ከሃይማኖት ሰላም በሌለበት፣ ፖለቲካ ድርጅቶች እርስ በራሳቸው ተነጋግሮ መግባባት የማይደርሱበት ሁኔታ ላይ ኢትዮጵያ በእድሜያችን ደርሳበት በማታውቀው መጥፎ ደረጃ ላይ በደረሰችበት ጊዜ ምርጫ ነው ወይ አሁን የሚቀድመው? እውቀቱ ያላቸው፣ ችሎታው ያላቸው ሰላምና ደህንነትን ማስከበር ነው ያለባቸው መጀመሪያ።
ቅድሚያ ከምርጫ
ቅድሚያ ከምርጫ በፊት።
አቶ ለማ መገርሳ ይመሩት የነበረው የኦሮሚያ ክልል ባለስልጣናትና ጠቅላይ ሚኒስትር አብይ አህመድ በለውጥ ስም በኦሮማራ ትግል ስልጣን ላይ ተቆጣጥሬያለሁ ብለው ያንን ወደ ጎን በማድረግ የኔ ላሉት ስርዓትና የኦህዴድ የበላይነት ፍጹም መረጋገጥ የጀነራሉን ንግግር በድፍረት በመቁጠር በመንግስት ውስጥ ያሉ የኦሮሞ ፖለቲከኞችም ከመንግስት ውጭ ያሉም በጋራ በብርጋዴር ጀነራል አሳምነው ጽጌ ላይ በጊዜው ይደረግ የነበረው ጥላቻና ቅስቀሳ ዛቻ ዛሬ በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ላይ ንጹሐንን ለመጨፍጨፍ የተንቀሳቀሱ የኦሮሚያ ክልል ሚሊሻዎች የሚላቸውና አንድ የፌዴራል ፖሊስ አባልን ከመግደል አልፈው በቀጥታ ንጹሐን ላይ ሲተኩሱ ቆሞ የሚያቸውና ተጨፍጭፎ ወዮ ወዮ የሚል ባለማግኘታቸው ንጹሐን ላይ ለፈጸሙት ጭፍጨፋና የእብሪት ጥቃት በተሰጣቸው ግብረ መልስ ሕይወታቸውን ባጡ ታጣቂዎች ሳቢያ ገና ተጨማሪ የበቀል እርምጃ እንወስዳለን የሚል ፉከራ ይዘዋል። የሰኔ 15ቱን የባህር ዳር በነ ዶክተር አምባቸው መኮንን ላይ የተደረገ ግድያ ብርጋዴር ጀነራል አሳምነው ጽጌ ከነ ሕይወታቸው እንዳያዙና እርምጃ እንዲወሰድባቸው እነ ጠቅላይ ሚኒስትር አብይ አህመድ የሰጡት ትዕዛዝና የግድያ ሁኔታ በገለልተኛ ሁኔታ ሳይጣራ ተድፈንፍኖ መቅረቱ ከአጣዬ ጥቃትና በአማራ ላይ ጊዜያችን ነው በሚል ተጨማሪ ወረራ ለማድረግ 4 ኪሎ የተቀመጠው በኦህዴድ ብልጽግና ዛሬ ስሙን ለውጦ የኦሮሞ ብልጽግና ብሎ ራሱን በሚጠራው ኃይል የሚዘወር እንቅስቃሴ አካል እንደሆነ በአግባቡ ያልተረዳ ዛሬ ጥቃት አድርሶ ሲሰወር ኦነግ ሸኔ እየተባለ ጥቃት ለማድረስ ሲንቀሳቀስ እንዲህ የሚገጥመውና የሚከላከለው ሲገጥመው ደግሞ የኦሮሚያ ሚሊሻ በህጋዊ መንገድ የሚንቀሳቀስ የሚልና ስለምን በአማራ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ ውስጥ የፌዴራል ፖሊስ ገሎ ንጹሐን ላይ በቀጥታ ጥይት እስከ መተኮስ የደረሰበት ህጋዊ አሰራር በምን አግባብ ነው? ወይስ የአማራ ክልልን የኦሮሚያ ክልል በበላይነት እንዲያስተዳድር ባህር ዳር ላይ የተቀመጡ ትላንት ለህወሓት ዛሬ ለኦህዴድ ብልጽግና ታዛዥ የሆኑ አድርባዮች ፈቅደዋል ወይ የሚል ጥያቄም እያስነሳ ነው።
በዛ መካከል ለውጥ መጣና ራሳችንን እንለውጣለን የሚሉ ኃይሎች ከዛ ወጡ። ይሄ ለውጥ ይሄን መንግስት ሲመሰርት ለውጡ ሲጀመር ጥያቄዎች ምን ነበሩ? ለምሳሌ በሙሉ ኢትዮጵያ ማለት እንችላለን፣ በዋናነት ደግሞ በኦሮሚያና በአማራ ክልል ከፍተኛ የህዝብ አብዮት ተነስቶ ነው ኢህአዴግን አንበርክኮ ከዛው ከኢህአዴግ የሚወጡ ደግሞ ለውጡን ተቀብለናል ብለው ወደዛ የመጡት። እዛን ጊዜ የነበሩ ጥያቄዎች ምን ነበሩ? ገባ? ለውጡን ለማምጣት ያስገደዱት በተለይ የወጣቶች፣ የአማራና የኦሮሞ ወጣቶች ብዙ ዋጋ የከፈሉበት፣ ብዙ መስዋዕትነት የከፈሉበት ጥያቄዎች ምን ነበሩ? እነዚህ ጥያቄዎች እንዴት እየተስተናገዱ ነው? አሁን ለምን ቀሩ? ለምን ሳይስተናገዱ ቀሩ? ወይ ደግሞ የትኞቹ ተመለሱ፣ የትኞቹ አልተመለሱም ብሎ አይቶ ወደ ነበርንበት ተመልሰን መንግስትን ለመቀየር ያስገደዱ ጉዳዮች ተመልሰን እነሱን ካልፈታናቸው ሰላም ሊመጣ አይችልም።
ስልጣንን አግኝተዋል፣ የበላይነት አለን ብለዋል። ለምን ተጨማሪ ቀውስና ወረራ፣ ተጨማሪ ጥቃት በንጹሃን ላይ በህጋዊ እንቅስቃሴ ስም ማድረግ ፈለጉ የሚለውን ቆም ብሎ ማየት ይገባል። በአንድ በኩል በጓዳ ከአሸባሪውና ወራሪው የህወሓት ኃይል በአማራ ላይ ሂሳብ አወራርዳለሁ ብሎ በይፋ ማወጁን ተከትሎ ይህንኑ ተግባራዊ እንዲያደርግ የመከላከያ ሰራዊቱን እጅ በመያዝ የተለያዩ የአሻጥር ውሳኔዎችን በመወሰን የመከላከያ ሰራዊቱ አዛዦች ሰራዊቱን ላላስፈላጊ መስዋዕትነትና በተለያዩ ግንባሮችም እጁን ሰብስቦ እንዲቀመጥ ከማድረግ ጀምሮ ስልታዊ ማፈግፈግ እያሉ እስከ ደብረ ሲና በአማራ ህዝብ ላይ ተዘምቶ ውድመት እንዲደርስ እንዲጠፋ፣ በአፋር ህዝብ ላይ ለደረሰው ጥፋት ግንባር ቀደም ተጠያቂ የሚሆኑ ወገኖች ይህንን ተጠያቂነት ወደ ጎን በማድረግ ከህወሓት ጋር በጓዳ ተደራድረው ፍላጎታቸውን ለማሳካትና ስልጣናቸውን ለማስረገጥ ዛሬም ድረስ በጠላትነት የሚከሱት የአማራ ህዝብን የታጠቀ ኃይል ልከው ሰላማዊ ሰዎች ላይ በሚያደርጉት ወረራ ተጨማሪ ማፈናቀል ማድረሳቸው፣ ንጹሐንን አላግባብ መግደላቸውና በህግ ስም የፈጸሙትን የማጅራት መቺ ስራ ሊያፍሩበት ሲገባ በአደባባይ እየፎከሩና ጭራሽ የጥቃቱ ዋነኛ ተጠያቂ የአማራ ጽንፈኞች ናቸው የሚል ክስ ይዘው ብቅ ብለዋል። በኦነግ ሸኔ ስም በተለያዩ የኦሮሚያ አካባቢዎች ሲደረግ የነበረው ጭፍጨፋ በተደጋጋሚ ብርጋዴር ጀነራል ከማል ገልቹ የሰጧቸውን አስተያየቶች በማንሳት ኦነግ ሸኔ ማለት በጠቅላይ ሚኒስትር አብይ አህመድና ጓዶቻቸው ጊዜያችን ነው፣ የበላይ እኛ ነን የሚል የፖለቲካ ስትራቴጂ ለማሳካት ከኋላ የሚደገፍ መሆኑን የቀድሞ የኦሮሚያ ክልል የጸጥታ ዘርፍ ኃላፊ ሆነው ለይስሙላ ተቀምጠው የነበሩትና ኦነግ ሸኔ እንዲጠፋ አይፈለግም፣ ምክንያቱም ለሌሎች ይፈለጋል በማለት ምስክርነታቸውን የሰጡት ብርጋዴር ጀነራል ከማል ገልቹ ዛሬ ሸንኮራ ላይ የተደረገው ጥቃትና 2011 ላይ ተጀምሮ 2012 ላይ የመከላከያ ሰራዊቱ ቆሞ እያየ በጠራራ ፀሐይ አጣዬ እንድትወድም፣ ንጹሐን ተጋድመው እንዲታረዱ በኦነግ ሸኔ ስም የተደረገው ወረራ ከተማዋን እንዲያወድምና እንዲያቃጥላት በንጹሐን ላይ አሁን ሁሉ ግፍና መፈናቀል እንዲያደርስ የፈቀደ ስርዓት ዛሬ ለህግ የበላይነት ተቆርቋሪ ሌሎችም በጽንፈኝነት የሚከስና ራሳቸውን ለመከላከል የሞከሩ ዜጎችን ለማጥላላት እንደምን ደፈረ የሚለውን በአግባቡ ማየትና ከዚህ እብሪትና ውድቀት ራስን ገታ ማድረግ ካልተቻለ ግን ለሌሎች የጫሩት እሳት ራስን ጭምር እንደሚለበልብ የሰሞኑ በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ላይ ንጹሐን ላይ ለመዝመትና ለወረራ መንቀሳቀስ ያስከተለውን ጉዳትና ይህንኑ ተከትሎ ተጨማሪ ጥፋት እናደርሳለን የሚለውን ፉከራ ቀዝቀዝ ማድረግ ይገባል።
አብዮት እንበለው አመጽ እንበለው አንድ ኃይለኛ ጉዳይ ተፈጠረ አይደል ኢትዮጵያ ውስጥ። እሱ ምን ማለት ነው መሰለ? መንግስትና ህዝብ መንግስት በሰራው ህግ አብሮ መኖር ያለመቻል ሁኔታ ተፈጠረ። ህዝብ አሸነፈ። እነዛ ህዝብ ጥያቄዎች ምን ነበሩ? አሁን እንዴት እየተስተናገዱ ነው? የት ደረሱ? የሰላም ጥያቄ አልነበረም ወይ? የሰብአዊ መብት ጥያቄ አልነበረም ወይ? ሙስና እንዲወገድ ጥያቄ አልነበረም ወይ? እነዚህ ሰብአዊ መብት ጥሰቱ በከፋ ሁኔታ ቀጥሏል። ብዙ መረጃ ባይኖረኝም አማራ በጣም ብዙ እስረኛ አለ። አማራ ክልል፣ ኦሮሚያ በሺዎች እስረኛ አለ። በገፍ ህዝብ እየታሰረ ነው። ሙስና የ27 ዓመቱን በአንድ ዓመት ለመሸፈን የሚፈለግ ይመስል መሬት መሸጥ እንዳሁኑ ታይቶ አይታወቅም። እና ወደዛ ካልተመለስ ህዝቡን ለአመጽ ያነሳሱት፣ ወጣቱን ለቁጣ ያበቁት፣ ብዙ ዋጋ ለመክፈል ያበቁት ጉዳዮች እየቀጠሉ ስለሆነ ሰላም ሊመጣ አይችልም።
የዚህ ፕሮግራም ዓላማ በስልጣን ላይ ያሉ ገዢዎች ትላንት ሲያደርጉት እንደነበረው እነሱ ለሚፈጽሙት ብልግና ሲወቀሱ የትግራይ ህዝብ ጠላት ተብሎ እንደሚከሰሰው ዛሬም እነ አቶ ሽመልስ አብዲሳና ጠቅላይ ሚኒስትር አብይ አህመድ ለሚቀርብባቸው ወቀሳና ትችት ከኦሮሞ ህዝብ ጋር ለማያያዝ የሚያደርጉት ሙከራ ምን ያህል ዋጋ እንደሌለው ጭምር በአግባቡ መገንዘብና መረዳት ያስፈልጋል። ይሄ ኃይል ለኦሮሞ ህዝብም ሆነ ለማንም እንደማይጠቅም በየደረጃው ባለፉት 4 ዓመታት የታዩት ሁኔታዎች ጥቅም ሲባል የጋራ ሰላምና መረጋጋት፣ ዜጎች በሰላም ወጥተው የሚገቡበትና በነጻነት የሚንቀሳቀሱበት እድል ዛሬ በየትኛው ክልል አለ የሚለውን እያንዳንዱ ሌላው ላይ ጣቱን ከመቀሰርና ጉዳዩን ከብሔር ጋር ከማያያዝ በፊት ስልጣን ላይ የተቆጣጠሩት ኃይሎች በተረኝነት ስሜት እየሄዱበት ያለው የእብደት ጎዳና እንደማያዋጣ ግን ቆም ብሎ እንዲረዱት ማድረግ ይገባል። ጉዳዩን አስመልክቶ የሸዋ ፋኖ መግለጫ የሰጠ ሲሆን፣ የሸዋ ፋኖ በምንጃርና ሸንኮራ ልዩ ስሙ አውራ ጎዳና በተባለ ቦታ የኦሮሚያ መንግስት ታጣቂዎች ያደረጉትን ጥቃት አስመልክቶ ባወጣው በዚሁ መግለጫ የአማራ ሕዝብ መዋቅራዊ በሆነ ጥቃት ብዙ መስዋዕትነት መክፈል ከጀመረ ከ30 ዓመታት በላይ አስቆጥሯል ያለ ሲሆን፣ ዛሬም እንደ ትላንቱ በመንግስት ስልጣንና መዋቅር በመታገዝ ምንጃር ሸንኮራ ወረዳ አውራ ጎዳና የሚባል ቀበሌ ላይ የመንግስት ታጣቂዎች ማለትም የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻና የኦሮሚያ ሰላምና ደህንነት ኃላፊ በጥምረት በከፈቱት ጥቃት የአንድ ወንድማችን ህይወት ሲሰዋ ስድስት የሚሆኑ ወንድሞች ደግሞ ቀላል የአካል ጉዳት ደርሶባቸዋል ብለዋል። የኦሮሚያ ክልል ባለስልጣናት ለዚህ ለጥቃት በተንቀሳቀሱበትና በንጹሃን ላይ በጀመሩት ወረራና ዘመቻ ሳቢያ ከ15 በላይ የኦሮሚያ ሚሊሻ አባላት ተገለዋል የሚል መግለጫ መስጠታቸው ይታወሳል። የሸዋ ፋኖ በመግለጫው አያይዞ የኦሮሚያ ሚሊሻ ልብስ የለበሱና መታወቂያ የያዙ በባለ ሶስት ኮከብ ማዕረግ ወታደር እየተመሩ መነሻቸውን መጋቢት 20 2014 ዓ.ም ከቀኑ 9 ሰዓት አካባቢ ዜጎች ላይ የቡድን መሳሪያ ተኩስ በመክፈት አካባቢው ላይ ያሉ የፌዴራል ፖሊሶችን በመግደል ወደ ሌላ ጥቃት ሊሸጋገሩ ሲሉ በጀግናው የምንጃር ህዝብና የሸዋ ፋኖ ትብብር ብዙ ጉዳት ሳያደርሱ ቀርተዋል በማለት የተወሰደውን እርምጃና የአማራ ክልልን በእብሪት አልፈው መጥተው የፈጸሙትን ወረራ በተመለከተ በዚሁ መግለጫ ጠቅሷል። ሰላም ወዳዱ የአማራ ህዝብ የማንም ሰው ህይወት ሳይጠፋ እነዚህን ታጣቂ አካሎች በሰላም እጅ እንዲሰጡና በሰላም ችግሩ እንዲፈታ ቢጠይቁም አሻፈረኝ በማለታቸውና ተኩስ አቁሙ፣ በሰላም እጃችሁን ስጡ ሲል የነበረ ወንድማችን ላይ በመተኮስ በመግደላቸው ብሎም ሌሎች ሰዎች በማቁሰላቸው ራስን ለመከላከል በተደረገ የተኩስ ልውውጥ ህይወታቸውን ሊያልፍ እንደቻለ ገልጿል።
ይህን ሁሉ ችግር የፈጠረው ህዝቡ ትግሉን መጨረስ ነበረበት። ህዝቡ ተሸውዷል። ኢህአዴግ ስሙን እንዲቀይር ሳይሆን የተፈለገው ስርዓቱ እንዲቀየር ነው የተፈለገው። ኢህአዴግ ነው በተደጋጋሚ ኦዲፒ ምን ብሎ ስሙን እየቀየረ ነው።
የሸዋ ፋኖ መግለጫ አያይዞም የኦሮሚያ መንግስት የጸጥታ አካል እንደሆኑ ብዙ መረጃዎች እጃችን ላይ የሚገኝ ሲሆን፣ ራሱ ገዢው መንግስት ባወጣው ህግ የማንኛውም ክልል ሚሊሻና ልዩ ኃይል ወደ ሌላ ክልል ያለምንም ስምምነት ወይም ፈቃድ ወይ ሌላ ክልል መግባት የማይችል መሆኑ እየታወቀ ድንበር ጥሰው ገብተው ጥቃት ለማድረሳቸው በቂ መረጃ እያለ መንግስት ግን ግጭቱ የተፈጠረው ድንበር ጥሰው በመጡ ታጣቂዎች አማራ ክልል ላይ ጥቃቱ መፈጸማቸውን በመካድ ኦሮሚያ ክልል እንደተፈጸመ አድርጎ ያወጣው መግለጫ የአማራ ህዝብን የካደና በሞቱት ወገኖቻችን ደም መቀለድ መሆኑ ታውቆ እንዲስተካከል ስንል እናሳስባለን ሲል የሸዋ ፋኖ ባወጣው መግለጫ ላይ አራት ነጥቦችን ተግባራዊ እንዲሆኑ ጥሪ አቅርበዋል። የዚህ ጥቃት ዋና አቀነባባሪ የኦሮሚያ ክልል ባለስልጣናት በህግ እንዲጠየቁ ስንል እናሳስባለን። በኦሮሚያ ክልል እንደተፈጸመ ተደርጎ በየሚዲያው የሚሰጠው መግለጫ ፍጹም ስህተት መሆኑ ታውቆ የአማራ ህዝብ ይቅርታ እንዲጠየቅ ስንል እናሳስባለን። ኦሮሚያ ክልል ወደ አማራ ክልል የሚደረገውን ህገወጥ ወረራ እንዲያቆም፣ ግጭቱ የተፈጠረው አማራ ክልል ሆኖ ሳለ ኦሮሚያ ክልል እንደተደረገ ፈንታሌ ቆርኬ ቀበሌ የተባለው በአስቸኳይ ማብራሪያ እንዲሰጥበት በማለት ገዢው ብልጽግና ፓርቲ በሚያስተዳድራቸው የመንግስት መገናኛ ብዙሃን የተላለፈውን ሐሰተኛ መግለጫ እንዲታረም ጠይቋል። የሸዋ ፋኖ በመግለጫው ማጠቃለያ መላው የአማራ ህዝብ በብልጽግና መንግስት አማራ ላይ እያደረገ ያለው መዋቅራዊ ጥቃት እውቅና እንዲኖረው ስንል ጥሪያችንን እናስተላልፋለን ያለ ሲሆን፣ ለቀጣይ መንግስት አገር በውሸት እና በሴራ እንደማይመራ አውቆ ከላይ የጠቀስናቸውን ማሳሰቢያዎች በአስቸኳይ መፍትሄ እንዲሰጥ ስንል እናሳስባለን። በአስቸኳይ መፍትሄ የማይሰጥ ከሆነ ህዝባችንን ይዘን ወደ ሌላ የትግል ምዕራፍ እንደምንሸጋገር እናሳስባለን። አማራ በልጆቹ ክንድ የተቃጣበትን የህልውና አደጋ ይቀለብሳል ሲል የሸዋ ፋኖ በዚሁ መግለጫ ጠቅሷል።
ሁለተኛ፣ ይሄን የሚፈሩትን ኃይል የሚመራ ድርጅት አዲስ አበባ ቁጭ ብሎ እንዴት ነው ስለ እዛ ያሉ ግለሰቦች የምናወራ? እኔ የድርጅት መሪ ነኝ። በድርጅት ውስጥ ስላለው መዋቅርና አባል የሚፈጸም ከህግ ውጭ፣ ሀገሪቷ ከምትከተለው ሰላማዊ ትግል አካሄድ ውጪ ስለሚደረግ ነገር እኔ ነኝ ተጠያቂ። እንደ መሪ፣ እንደ ድርጅትም ድርጅት ነው ተጠያቂ የሚሆነው። እንዴት ነው ስለ ግለሰቦቹ ብቻ ማውራት የሚመረጠው? ለምን? እኔ መታየት ያለበት የሚመስለኝ መነጋገር ካለባቸውም ጨዋታ ነው አሁን።
የጋዜጠኛ ታምራት ነገራ እስርና የወቅቱን ግጭት ልብ ያለ ሰው። ጋዜጠኛ ታምራት ነገራ በተደጋጋሚ የኦሮሚያ ክልል ባለስልጣናት ከህወሓት ጋር የሚለዩበት ዋነኛ የፖለቲካ ስትራቴጂ የስልጣን ግብግብ ካልሆነ በስተቀር በአማራ ህዝብ ላይና በሌላውም ላይ ያላቸው ጥላቻ ግን እጅግ አደገኛና አስፈሪ መሆኑን፣ ራሱ ከወጣበት የኦሮሞ ህዝብም ከዚህ እንደማይጠቀምና ለኦሮሞ ህዝብ ከፍተኛ መከራ እንደሚያስከትሉ በተደጋጋሚ ያሳሰበ ቢሆንም፣ በዚሁ ሳቢያ በበቀል እስር ዛሬም በእስር ቤት ቢገኝም በተቃራኒው በቅርቡ በመንግስት መገናኛ ብዙሃን እንደተሰማው ጊዜያችን ነው የሚሉት የኦሮሞ መኳንንት የሲጂቲኤን አፍሪካ ዘጋቢ የሆነው ጋዜጠኛ ግሩም ጫላ ግን የአዲስ አበባ አስተዳደር በይፋ 5000 ካሬ ሜትር ገና ወደፊት እገነባዋለሁ ለሚለው የሚዲያ ተቋም ቦታ ከመስጠት ጀምሮ በነጻነት እንዲንቀሳቀስ ሲያደርግ ይሄው ግለሰብ ሰሞኑን በኦሮሞ ብልጽግና ፓርቲ የበላይነት በተመራው በዚህ ወረራ ላይ የተፈጸመውን ወደ ጎን በማድረግ የድርጊቱ ፈጻሚዎች የአማራ ጽንፈኞች ናቸው በሚል በዚሁ በሚሰራበት ዓለም አቀፍ መገናኛ ብዙሃን ላይ መዘገቡ ይሄ ኃይል ምን ያህል በተደራጀ መንገድ ዘመቻ መክፈቱን በግልጽ ያሳያል። ሁኔታውን የታዘበው ጋዜጠኛ ግሩም ጫላ የሲጂቲኤን አፍሪካ ሪፖርቱን ተጠቅሞ የኦህዴድ ፕሮፓጋንዳ በዚህ ዓለም አቀፍ ሚዲያ አስተጋብቷል። ሰሞኑን በምንጃር አካባቢ ችግር የአማራ ጽንፈኞች የየዕለት ቅኝት በሚያደርጉ የኦሮሚያ ጸጥታ ኃይሎች ላይ ጥቃት ፈጽመዋል የሚል ዜና ሰርቷል በማለት ግሩም ጫላ ይህንን ያለው በጋዜጠኝነት ስነ ምግባር መሰረት የራሱን ማጣራት አድርጎ ሳይሆን የኦሮሚያ ክልል መንግስት መግለጫ ነው በቀጥታ ያስተላለፈው። ቢቢሲ፣ ሲኤንኤን፣ ፍራንስ 24 ከዚህ የተለየ ሚዛናዊ የጎደለው ዜና አልሰሩም እኮ በማለት ህወሓትን ወግነው ዓለም አቀፍ ዘገባ ሲያቀርቡ የነበሩ ድርጅቶችና በተቃራኒውም በተመሳሳይ የኦሮሞ ብልጽግና ፓርቲ ኦህዴድ ብልጽግናን ደግፎ የሰራውን ዜና በነቀፌ ጥላሁን ጽጌ በሰላ ወቀሳ ማቅረባቸውን ጋዜጠኛ ሙሉጌታ አንበርብር አጋርቶታል። ይህንን ዜና በሰራበት የጋዜጠኝነት ሙያ ምን ነው በኦሮሞ ክልል የተፈጸመው አሰቃቂ ዘር ተኮርና ጅምላ ግድያዎችን መዘገብ አልቻልክም? በመተከልና አካባቢው የአማራ ተወላጆች ላይ የማያባራ ግድያ ሲፈጸም ምን ነው በምትሰራው ሚዲያ ወጥተህ ለመዘገብ ከበደ? እዚሁ ሸዋ ላይ ከአዲስ አበባ ብዙም የማትርቀውን አጣዬ ከተማን ሙሉ በሙሉ ሲያወድሟት ምን ነው ይህንን ዜና ለዓለም ለመንገር አልቻልክም? ድርጊቶቹ ለዜና ብቁ ስላልሆኑ ወይስ ተጎጂዎቹ ያንተ ወገን ስላልሆኑ? እንደ እውነቱ ሙያዊ ዘገባ ቢኖር ኖሮ ከዛሬ በፊት ስንት ጊዜ ስንት ዜና መሆን የነበረባቸው ክስተቶች ነበሩ በማለት ጋዜጠኛ ሙሉጌታ አንበርብር ወቀሳውን ጽፏል። ሙያዊ ዘገባ ሳይሆን ግሎባል ቴሌቪዥን ኔትወርክ አፍሪካ የተባለ ሚዲያ ለማቋቋም አዲስ አበባ ላይ 5000 ካሬ ሜትር ቦታ የሰጡህን ተረኛ ገዢዎች ፍላጎት በውጭ ሚዲያ እንዳንጸባረክ መረዳት አያዳግትም። አንተ በዚህ ሚዲያ ያስተላለፍከው ዜና በትክክል እከሌ የሚባል ቡድን ለማለት የሚያስችል መሰረት ስላላገኘህም ነው የአማራ ጽንፈኞች ብለህ ዘገባ የሰራኸው። የትኞቹ ጽንፈኞች፣ ማን የሚመራው፣ ዓላማው ምን የሆነ በእርግጠኝነት መልስ የለህም። በአገር ውስጥ የምናውቀውን የገዢዎች ልሳን የመሆን የጋዜጠኝነት እርኩሰት በውጭ ሚዲያ በአንተ ላይ አይተናል በማለት ጥላሁን ጽጌ በሰላ ወቀሳ ማቅረባቸውን ጋዜጠኛ ሙሉጌታ አንበርብር አጋርቶታል።
እኔ እናንተ ለምን አንመሰክርም? አባቴ አባቴ፣ ወንድሜ ወንድሜ ለምን አይመሰክሩም? እንዴት አደርክ፣ እንዴት ዋልክ፣ ምን ጎደለህ፣ ምን አገኘ ተብሎ የኢትዮጵያ ሕዝብ ለምን አይመሰክርም? መቼ ጠየቅናቸው ምስክርነት? እና እናምናቸዋለን ማለት ነው። ለመለስ አልተመሰከረለትም? ጥሩ የአፍሪካ መሪ ተብሎ የበለጠ የአፍሪካ መሪ ተስፋ የሚጣልበት ዓለምን መምራት የተባለ አልተባለም? ለመለስ አልተጨበጨበለትም? ኢትዮጵያ ውስጥ ለመንግስቱ ኃይለማርያም አልተጨበጨበም? የኢትዮጵያ ሕዝብ እንደውም ጨብጭቦ ወደ ቤቱ መግባት አለበት የለበትም? ያቺ ያጨበጨበላት ቃል የት ደረሰች ብሎ የመጠየቅ ባህል ባለመኖሩ ነው አደጋ ውስጥ የምንኖረው። እሱ ውስጥ ድፍረትም ባህልም ስለሌለ እንጂ እኔ መጀመሪያ መመስከር ያለብን እኔ እናንተ ይመስለኛል።
የሰሞኑ ጥቃት አልበቃ ብሎ የነ ብርጋዴር ጀነራል ኃይሉ ጎንፋ፣ ልብ በሉ፣ የፓርላማ አባል ናቸው። በአጣዬ ጭፍጨፋ በግልጽ ሊጠየቁ የሚገቡ ሲሆን ዛሬም ተጨማሪ ጭፍጨፋ እንፈጽማለን ከማለት አልፈው ከዚህ በፊት በአማራ ክልል የኦሮሚያ ልዩ ዞን ከሚሴ ላይ እንዲሁ በኦነግ ሸኔ ስም የተደረጉ ጥቃቶችን መሰረት በማድረግ በመንግስትም እስከ ፓርላማ ድረስ የተሰጠው ሽፋንና የእነ አቶ ሽመልስ አብዲሳ ፉከራና የብርጋዴር ጀነራል ኃይሉ ጎንፋ ዛቻ ትዝ የሚለው ተከትሎ ሊመጣ የሚችለውን ጥቃት በማሰብ ይህ ኃይል የገባበትን እብደት ቆም ብሎ እንዲያስብ ግን አገሬን ሕዝቤን እወዳለሁ የሚል ገና ለገና የኔ ሃይማኖት ተከታይ የኔ ብሔር ሰው አልተጠቃም አይነካም በሚል እሳቱ ነገ ሰሞኑን በምንጃር እንዳየነው አንዱን ወገን ብቻ በልቶ እንደማያበቃ በመረዳት በጋራ መጮህ፣ ጠቅላይ ሚኒስትር አብይ አህመድ የሚመሩት ዘረኛና ተረኛ አገዛዝ ከገባበት የእብሪት እርምጃ እንዲወጣ ቆም ብሎ እንዲያስብና የህግ የበላይነት እንዲያስከብር የተቆጣጠረውን የመንግስት ስልጣን ተገን አድርጎ የራሱን የፖለቲካ ሴራ ለማስፈጸም የሚያደርገው እንቅስቃሴ እንደ ብልጽግና ፓርቲ ጉባኤ የተሳካ የፖለቲካ ሿሿ ሰርቶ እጁን አጣጥፎ ሊቀመጥ የሚችልበት እድል እንደሌለና ይህ መጥፎ እንቅስቃሴና እብሪት ለበርካታ ንጹሐን ጥፋትና ውድመት እንደሚያደርስ ከወዲሁ መረዳትና አገሬን ሕዝቤን እወዳለሁ የሚል ሁሉ በጋራ በቃችሁ ሊላቸው እንደሚገባ ግን ከዚህ በላይ ምስክር አያስፈልግም። ለጥቃት መንቀሳቀሳቸው፣ የአማራ ክልልን አልፈው ገብተው በንጹሐን ላይ መተኮሳቸው፣ የፌዴራል ፖሊስ አባላት መግደላቸው ብቻ ሳይሆን ለዚህ እብሪታቸውና ጥቃታቸው በሌሎች አካባቢዎች እንደሚደረገው ንጹሐን ከተጨፈጨፉ በኋላ ድምጻቸውን አጥፍተው በማግስቱ በኦነግ ሸኔ ላይ እርምጃ እየወሰድን ነው በሚል ኦነግ ሸኔ የታጠቃቸውን ዘመናዊ ስናይፐር መሳሪያዎች ጭምር ወደ ጎን በማድረግ ራሳቸውን ለመከላከል ዜጎች የገዙትን ቆመህ ጠብቀኝ ለዘመናት ሲወርሱ ከነበረበት ግምጃ ቤት እያወጡ ኦነግ ሸኔ ሲጠቀምባቸው የነበሩ መሳሪያዎችን ተቆጣጠርን፣ ይዘናል የሚል ድራማቸውን ሊሰሩ በተዘጋጁበት ወቅት ሰሜን ሸዋ ፋኖች የአካባቢው ሕዝብ ራሱን ለመከላከል የወሰደው እርምጃ ምንም እንኳን የተወሰኑ ንጹሐንን ሞት ማስቀረት ባይችሉም በጥጋበኛና እብሪተኛ ወራሪዎቹ ላይ የወሰዱት እርምጃ ግን የኦሮሚያ ክልል ባለስልጣናት ቆም ብለው እንዲያስቡ ማድረግ ሲገባው ይህንን ጥፋታቸውን በሌላ ላይ ጣት በመቀሰር
የኢህአዴግ አካሄድ ፓርቲና መንግስት የተደባላለቀ ነው። በሩን ከፍቶ ያ ሁሉ ሰው ሲቸገር፣ ያ ሁሉ ባንክ ሲዘረፍ ኦዲፒ ጽህፈት ቤት ደብዳቤ ጽፎ ይፈቅዱላቸዋል።
ማን ነው የሚፈቅደው የነበረው?
እኔ የደህንነት ኃላፊ ሆኖ ሲመድቡኝ ቀጥታ የምመራ ከኦዲፒ ቢሮ ነው።
ጊዜያችን ነው። መንግስትም እኛ፣ ክልልም እኛ፣ መከላከያም እኛ፣ ፌዴራል ፖሊስም እኛ፣ የኦሮሚያ ልዩ ኃይል እኛ፣ ኦነግ ሸኔ እኛ፣ ኦሮሚያ ሚሊሻ እኛ በሚል እብሪት ግን የሚካሄድበት መንገድ የጋራ ጥፋት ካልሆነ በስተቀር ልማት እንደማያመጣ ከሌሎቹ አገራት ልምድ መገንዘብ፣ ባለፉት ዓመታት በሀገራችን ከደረሱት ጥፋቶችና ውድቀቶች መማር፣ በአሸባሪውና ወራሪው የህወሓት ኃይል የደረሰውን እብሪትና ይህን እብሪት ተከትሎ በመከላከያ ሰራዊቱ ላይ የተፈጸመ ጥቃትና ወረራ ያደረሰውን ጉዳት ቆም ብሎ ማሰብ ሲገባ ይህንን ኃይልና በኦሮሚያ ክልል ተደጋጋሚ ጭፍጨፋዎችን ሲፈጽም የነበረው ኦነግ ሸኔን ከህግ ተጠያቂነት በማውጣት በጓዳ ድርድር ስም ወደ ህጋዊ መድረክ ለማምጣት ይቃወመናል በሚሉት ላይ ወረራ ፈጽሞ አጀንዳ ለመስጠት የሚደረገው ሙከራ የትም እንደማያደርስ፣ ከተጠያቂነት እንደማያድንና ስልጣን አለኝ ጊዜ ነው ተብሎ የሚፈጸም ወንጀልና እብሪት ግን ውሎ አድሮ ዋጋ እንደሚያስከፍል ቢያንስ ከአሸባሪው ህወሓት የ27 ዓመት ግፍ ውጤት ድምር ግን ዛሬ የት እንዳደረሰን ቆም ብሎ ማሰብ ይገባል። ጠቅላይ ሚኒስትር አብይ አህመድ እና ጓዶቻቸው በጓዳ ያደረጉትን ድርድር ተከትሎ በቅርቡ በፓርላማ አሸባሪዎቹን ህወሓትና ኦነግ ሸኔን ከአሸባሪነት በመፋቅ በአገራዊ ምክክር ስም የሚያደርጉትን እንቅስቃሴ ተግባራዊ ለማድረግ በኬንያ የሚደረገው የጓዳ ድርድር ወደ መጨረሻው ምዕራፍ እየተጠናቀቀ መሆኑን መረጃዎች እየወጡ ባሉበት ወቅት በአማራ ህዝብ ላይ የሚያደርጉትን የተጠናከረ ጥቃትና ዛሬም እያደረጉ ያለውን ዛቻና ፉከራ ቆም አድርገው ሊያስቡ፣ የነገ ሰላም የጋራ አገር ጉዳይ ሊያሳስባቸው ከፖለቲካ ቁማርና ሴራቸው ሊወጡ እንደሚገባ ግን ከወዲሁ ማስገንዘብ ይገባል። ለዛሬ አበቃን። እናንተስ ሰሞኑን ወደ አማራ ክልል ዘልቆ የገባው የኦሮሚያ ጸጥታ ኃይል ነው የተባለው በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ ላይ በንጹሐን ላይ የከፈተውን ጥቃትና ይህንኑ ጥቃት ለመከላከል በአካባቢው ፋኖች የተወሰደውን የመልሶ ማጥቃት እርምጃ፣ ይህንኑ ተከትሎ ዛሬ እነ ብርጋዴር ጀነራል ኃይሉ ጎንፋና እነ አቶ ሽመልስ አብዲሳ የሚያደርጉትን ፉከራ ወዴት ያደርሳል የሚለውን እንዴት ታዩታላችሁ? አስተያየት ስጡበት፣ ተወያዩበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ይህን ሁሉ ችግር የፈጠረው ህዝቡ ትግሉን መጨረስ ነበረበት። ህዝቡ ተሸውዷል። ኢህአዴግ ስሙን እንዲቀይር ሳይሆን የተፈለገው ስርዓቱ እንዲቀየር ነው የተፈለገው። ኢህአዴግ ነው በተደጋጋሚ ኦዲፒ ምን ብሎ ስሙን እየቀየረ ነው። አንድ ክፍተት ይፈጠራል፣ የታወቀ ነው። እንደዚህ አይነት ሁኔታ ሲፈጠር ህዝቡ ራሱን መወከል ነበረበት። በራሱ ወኪሎች መመራት ነበረበት። ከፈለገ የፖለቲካ ድርጅት መወከል ይችላል። እከሌ ይወክለኛል ሊል ይችላል። ከፈለገ ከራሱ ወኪሎችን እየመረጠ የሽግግር መንግስት መስርቶ አሁን የተሻለውን ስርዓት ያመጣል ብዬ ነው የማስበው። ምንም ችግር ግን አይፈጠርም ማለት አይደለም። ክፍተት አይፈጠርም ማለት አይደለም። ግን የህዝብ ጥያቄ ታጥፎ ወደኋላ ተመልሶ ወደዛው ከዛ ወደ ከፋ፣ ልብ አድርግ፣ ከዛ ወደ ከፋ ሁኔታ ነው የተመለስነው። ምክንያቱም እንደዚህ አይነት እንደ ሁለት አገሮች ለሁለት አገሮችም የማይገባ፣ ለጎረቤት ሀገሮችም የማይገባ፣ አንድ ህዝብ በአንዱ ህዝብ ላይ ማን ማንን ሊወጋ እንደሆነ ስታስብ ግራ የሚገባህ አይነት ሁኔታ አልነበረም። ይሄ ማለት መጥፎ ስርዓት አልነበረም ማለት አይደለም። መጥፎ ስርዓትም ሆኖ ገደብ አለው እና ወደ ባሰ ደረጃ ነው የተመለስነው። ይሄ ባለመሆኑ አሁን ካለው የተሻለ ሁኔታ በፈጠረ ነበር ህዝቡ።